يا أيها الذين آمنوا اتقوا الله وكونوا مع الصادقين። አላህ ስብሓነሁ ወተዓላ ምን ይላል? እናንተ ያመናችሁ ሰዎች ሆይ አላህን ፍሩት፣ እውነት ብቻ ተናገሩ፣ እውነት ብቻ ተናገሩ በማለት ገልጸዋል። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው እውነት ብቻ አይናገርም፣ በሁሉም ነገር እውነት ብቻ የሚናገር ከሆነ አላህ ዘንድ እውነተኛ ተብሎ ቢጻፍ እንጂ። እንደገና አንድ ሰው ደግሞ ውሸት ብቻ አይናገርም፣ ደጋግሞ ውሸት የሚናገር ከሆነ አላህ ዘንድ ውሸታም ተብሎ ቢጻፍ እንጂ በማለት ገልጸዋል። ታዲያ እኛ እውነት ብቻ የምንናገር ከሆነ አላህ ዘንድ የምናገኘው እውነተኛ ተብለን ተመዝግበናል። እውነተኛ ተብሎ የተመዘገበ ከሆነ እውነት ብቻ ይናገራል። የፈለገ ነገር ቢሆን ውሸት አይጨምርም። ነገር ግን ውሸታም ተብሎ አላህ ዘንድ የተጻፈ ከሆነ አፉ ሁሉ ውሸት ይሆናል። ምንም እውነት መናገር አይችልም። ታዲያ እውነት ደግሞ አላህ ዘንድ በጣም ከፍተኛ ደረጃ ያለው ነው። ውሸት ደግሞ ትልቅ ወንጀልና ምንድን ያሉት ነቢዩ ዓለይሂ ሰላቱ ወሰላም አልሙእሚኑ የዝኒ ወየስርቅ ወላ የክዚብ። አንድ ሙእሚን እኮ ምናልባት ብዙ ወንጀል ሊኖርበት ይችላል፣ ይሳሰታል፣ ሊሰርቅም ይችላል፣ ሊያማግጥም ይችላል። ነገር ግን አይዋሽም ነው ያሉት። ይሄ ውሸት ከፍተኛ አደጋ ነው። በታክሲ ውስጥ እንኳ ስንሄድ እንደ ሁሉም የሚያየው ነገር ነው። ሞባይሉን አንስቶ ያልደረሰው ቦታ ደርሻለሁ እያለ፣ ያልሆነውን ሆኛለሁ እያለ ሙስሊምም ሆኖ ይሄ ስራችንን እንደሚያበላሽብን ማወቅ ይገባናል። ጥንቃቄ እናድርግ እስቲ። እኛ ጁህድ ባደረግነ ቁጥር ሁሉ አላህ ደግሞ ያግዘናል። አላህ ይወፍቀን።